አንዳንዴ ውሸት ሲደጋገም እውነት የሚመስላቸው ሰዎች አሉ። እንግዲህ መቅደስ ውሸቱን ደጋግማ ደጋግማ ዛሬ ደግሞ ጭራሽ መታ ልጅ አይደለም የኔም ልጅ አይደለም እያለች ነው። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ አብርሽ ይሄን ልጅ በድጋሚ አስመርምሮታል። ዲኤንኤው የመጣ አይመስለኝም። ነገር ግን ራሷ በአንደበቷ መታ እውነቱን መስክራለች። የእኔ ልጅ አይደለም ያንተም አይደለም፣ ነገር ግን ልጁ ከኔ ጋር ነው ያደገው። ስለዚህ እኔ ለልጁ ስል ነው ከዚህ ውስጥ የገባሁት እያለች ነው ማለት ነው። በዚህ አጋጣሚ ምንም ነገር ይሁን ማለት ነው እንደዚህ የሰውን ሕይወት በማመሰቃቀል ሰውን በድሎ የሚመጣ ገንዘብ ምንም ትርፉ መከራና ስቃይ እንጂ የሚያመጣው ምንም ደስታን ይዞ አይመጣም ማለት ነው። እች ልጅ በድህነቷ ደህና ነበረች አይደለ? ልጇ ጋር ልጇን እያሳደገች ነው ያለችው ማንም ሰላሟን ሳይነሳት። አሁን ግን ትንሽዬ ገንዘብ ስላየች ብቻ፣ ገንዘብ ስለተሰጠች ብቻ ይኸው ያን ገንዘብ እንኳን ሰላሟን አይመልሰውም። በጣም ህይወቷ እየተመሰቃቀለ ነው። ስለዚህ ዛሬ ያወራችሁ ራሱ እውነት አይመስልም። በህግ መጠየቅ አለባት። ከጀርባ ያለው ሰው ማን ነው? የአብርሃምና የሩታን ትዳር መፍታት የሚፈልገው፣ አብረው እንዲሆኑ የማይፈልገው ሰው ማን ነው? ከጀርባ ተቀምጦ ይህን ሁሉ መከራ የሚያመጣው፣ ይህን ሁሉ ስቃያቸውን የሚያበላቸው ማን ነው? ለምንስ አብርሃምን በዚህን ያክል ደረጃ መበቀል ፈለገ? ምን አይነት ቂም ቢኖርበት ነው? እና ስለ ልጁ ከተናገርኩኝ ስለ ሰውዬው እኔ ያልቅልኛል፣ ቤተሰቦች ሁሉ የእሷ ቤተሰቦች ሁሉ እንደሚረበሹ ችግር እንደሚደርስባቸው እየተናገረች ነበረ። ዲኤንኤውም ከመጀመሪያ እንደተቀየረ እርግጠኛ ነበር። ስለዚህ የሩታ ወንድሞች ሳይሆኑ ሌላ ሰው ነው ያስቀየረው ብላለች። ይህም የሚታመን ነገር አይደለም። በአጠቃላይ እያወራች ያለችው አብርሃምን የማገኝበት ምንም አይነት መንገድ አልነበረም እያለች ነው። ይሄን ያክል ጊዜ አዲስ አበባ ስኖር አብርሃምን ማግኘት አቅቷት ነው። አሁንም ሌላ ቲያትር እየሰራች እንጂ። ሰው ግን ምን አይነት ጨካኝ ነው ማለት በዚህን ያክል ደረጃ እንዴት ይጓዛል አንድ ሰው በዚህን ያክል ደረጃ ለገንዘብ ብሎ፣ ለዛውም ደግሞ ምንም እርባና ለሌለው እስከ ዘላለሙ ህይወታቸውን ለማይቀይረው ገንዘብ ብለው በዚህን ያክል ደረጃ የሰውን ህይወት ማመሰቃቀል አይከብድም? በጣም ይከብዳል፣ ያሳፍራል የሰሩት ስራ። እንግዲህ ወደ ህግ ከሄደች ማለት ነው ምንም ማንም የሚቀር የለም፣ ሁሉም እውነታቸው ይወጣል። ሩታ ዛሬም ለወንድሞቿ እየተከራከረች ነው። ወንድሞቼን ውሸታም እያስባልሽ ነው ወይ እያለች ነው። እና ሩታ በዚህ አጋጣሚ በጣም እየደረቀች ነው። በጣም ማመን እንኳን አትፈልግም ሁላ። እኔ እንደሚመስለኝ የሆነ ከትዳሯ ላይ ራሱ ተስፋ የቆረጠች ይመስለኛል ሳስበው ሳስበው ሁሌ በመጣች ቁጥር ሁሉን ነገር ትቼዋለሁ፣ ተውኝ ተውኝ ልኑርበት ምናምን ስለምትል እና አብርሽ ያው የልጁን ይዞ የሆነ ሙዚቃ ለቆ ነበር፣ የአባትና የልጅ ማለት ነው። ያን አደረገ ማለት እኮ ልጁ ነው ማለት አይደለም። ምን ችግር አለ? ይሄ ልጅ እኮ እሺ የት ይጣለው? ምን ያድርገው? ማቻ አርጎ ምናምን ደግሞ ሲያምር እኮ። እኔ ግን ልጁ ቢሆን ብዬ ራሱ ተመኘውኝ። እውነት ልጅ እኮ ጸጋ ነው። ምንም ልጅ የሚጠላ ነገር የለም። ልጅ አይጠላም። በዚህ አጋጣሚ ሲቀጥል ሩታ፣ እኔ የሩታ ነገር በጣም ግራ ነው የሚያጋባው። እኔ እንጃ እንዴት ማመን እንዳለባት ራሱ በጣም አስቸጋሪ ነው። ጸባዩ አስቸጋሪ ነው የሆነው። ለምሳሌ አስገድዳችኋት ወይም ደግሞ እንደዚህ በይ ብላችሁ ነግራችኋት መክራችኋት ነው እያለች ነበርና ምን ማለት ነው? ትዳር በግዴታ እኮ የሚሆን ነገር የለም። ከዚህ ጋር ዛሬ አብርሃም እችን ልጅ አስገድዶ እንዲያምናት እንድታምንና ለእሷ የሆነ እንድታሳምናት ብታደርግ እውነት ተደብቃ አትቀርም። የፈለገ ጊዜው ቢሄድም እውነቷ መውጣቱ አይቀርም አይደለ? ስለዚህ ምን ማስገደድ ከዚህ ጋር ምን አስፈለገ? ነገ ለሚወጣ እውነት ከዚህ ጋር ዛሬ በውሸት ሊያሳምንሽ አይችልም። አብርሃም በፍጹም ሊያሳምንሽ አይችልም። ሁሉም ነገር እኮ በግዴታ የሚሆን ነገር የለም። አንቺ ካልፈለግሽ ትዳሩም ቢሆን እኮ ይቀራል አይደል እንዴ? ምንም ግዴታ የለውም። ግን ትንሽዬ ቆም ብለሽ ለማገናዘብ ሞክሪ። ልጅቷ እያለች ያለችውን ነገር ማዳም፣ በዙሪያችሁ ስንት ነገር አለ፣ ስንት ጠላት አለ። ግን ያንን ነገር ማየት አልፈለግሽም። እኔ ደግሞ በእርግጠኝነት አብርሃም ይሄ ልጅ የእሱ ልጅ እንደሆነ ትንሽ እንኳን ጥርጣሬ ቢኖረው ኖሮ ማለት ነው በዚህን ያክል ደረጃ ሩታን ለማሳመን አይሄድም ነበር። ለምን እውነቱ ይወጣል ብሎ ስለሚያስብ በፍጹም በዚህን ያክል ደረጃ አይራመድም ነበረ። የምር ነው እየተራመደ ያለው አብርሃም እውነቱን ለማውጣት ማለት ነው፣ ሩታን ለማሳመን። እና ቆም ብለሽ ነገሮችን ለማሰብ ብትሞክሪ ትንሽ እንኳን የሰው ልጅ ለማመን ከፈለገ ማለት ነው ምንም ነገር ማመን ይችላል። ስለዚህ ትንሽዬ ትንሽዬ ክፍተት እንኳን ለማመን ቦታ ይኖርሽ። ደግሞ እኮ ሲቀጥል ልጅ ምንም የሚያሳፍር ነገር አይደለም። ይሄ ደግሞ እኔ እንጃ ትዳራቸውን ይፈታል ብዬ እንኳን አላስብም። ምክንያቱም ከ3 ዓመት በፊት የሆነ ነገር ለዛውም ደግሞ አብርሃም ባላወቀው ነገር መታ ልጄ ነው ስላለችው ልጅ እንዳለው አውቆ ደብቋት አይደለም። እና ታዲያ እንዴ በጣም ብቻ ሩታ መሄድ ነው የምትፈልግ የሚመስለኝ ሳስበውና እኔ እንጃ ግን ትንሽ ብትረዳውና ቆም ብላ ብታስብ በጣም ደስ ይላል። አብርሃም ግን እች ልጅ እንዳትፋታት በፍጹም እች ልጅ መፋታት የለብም፣ ዘብጥያ አስወርዳት ማለት ነው።
የማይረቡ ተጠራቅሞ ስንቱን ነገር ነው ያመሰቃቀሉት።